የሰው ሰራሽ የአፈር ማዳበሪያ እጥረትን በተፈጥሮ ማዳበሪያ በማካካስ ምርትን ለማሳደግ እየሰሩ መሆናቸውን በአዊ ብሔረሰብ አስተዳደር የጓጉሳ ሽኩዳድ አርሶ አደሮች ተናገሩ። በብሔረሰብ አስተዳደሩ ለመኸር እርሻ ከ2.5 ሚሊዮን ሜትር ኪዩቢክ በላይ የአፈር ማዳበሪያ ኮምፖስት መዘጋጀቱን የዞኑ ግብርና መምሪያ አስታውቋል። መረጃው የዞኑ ኮሚኒኬሽን ጉዳዮች መምሪያ አድርሶናል። አዳሙሽ ባባው እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር ለ2014-2015 የምርት ዘመን 305,689 ሄክታር መሬትን በሰብል ልማት ለመሸፈን እቅድ ተይዞ እየተሰራ ነው። እስካሁን ድረስ 214,589 ሄክታር መሬት መታረሱን ከብሔረሰብ አስተዳደሩ ግብርና መምሪያ የተገኘው መረጃ ያመላክታል። በተለይም እንደ ሀገር የገጠመውን ሰው ሰራሽ የአፈር ማዳበሪያ እጥረት በተፈጥሮ ማዳበሪያ በማካካስ ምርትና ምርታማነትን ለማሳደግ እየሰሩ መሆናቸውን ከጓጉሳ ሽኩዳድ ወረዳ አዊ ኮሚኒኬሽን ያነጋገራቸው አርሶ አደሮች ተናግረዋል።
የማዳበሪያ ግብዓቱ እየቀነሰ ስለሆነ አሁን ኮምፖስቱን በደንብ ማዘጋጀት እንደገና ውጤታማ የሚሆን አሁን በኮምፖስት ነው የተሻለ የሚሆን። ለምሳሌ በባቄላ በጣም ውጤታማ ነው። በቆሎ ሞክረን አይተነው የተሻለ ነው። አሁንም እየዘራን ነው። ድንች ላይም ያው ውስጥ ላይ እንትን አላልነው እንጂ በላዩ ላይ እያደረግን በጣም ምርጥ ነው፣ የተሻለ ነው። ሁሉም ከተገኘ ሁሉም አዝርዕት ምርጥ ነው ኮምፖስቱ።
ያው ማዳበሪያ ስለተወደደብን ኮምፖስት አጠራቅመን ቅጠሉን ምኑን አድርገን ያው በእሱ እየተጠቀምን ነው፣ የማዳበሪያ ማገዣ ብለን ነው እያለ። ያው ገበሬ ተሸሽሎ እንዲያድግ ነው፣ ተማዳበሪያ እንዲወጣ፣ ማዳበሪያ ተችግር እንዲወጣና እንትን እንዲል ነው አባባላችን።
በአዊ ብሔረሰብ አስተዳደር የሚገኙ አርሶ አደሮች እንደ ሌላ አካባቢ አርሶ አደሮች ሁሉ ከዚህ በፊት የተፈጥሮ የአፈር ማዳበሪያን ይጠቀማሉ። በዚህ ዓመትም ከመስከረም ወር ጀምሮ ያዘጋጁትን የተፈጥሮ ማዳበሪያ ለመጠቀም ቅድመ ዝግጅት እያደረጉ መሆናቸውን ይገልጻሉ።
እኔ ቢያንስ መስከረም ላይ ጀምረን ያዘጋጀ ነው። መስከረም ላይ ያዘጋጀነውን ዛሬ አውጥተን ለጥቅም ላይ እያዋልን ነው።
ተሻርጌ እንዳበቅልበት እችላለሁ። ስንዴም ሆነ ድንችም ሆነ እንደሚመጣው በኮምፖስት እጠቀማለሁ ብዬ ነው። ያው እንግዲህ ማዳበሪያውን እንድንታገዝ በኮምፖስት እንጠቀማለን ነው። የጓደኞችም አስተምራለሁ።
በብሔረሰብ አስተዳደሩ ለ2014-2015 የመኸር እርሻ ከ2.5 ሚሊዮን ሜትር ኪዩብ በላይ የተፈጥሮ ማዳበሪያ ወይም ኮምፖስት መዘጋጀቱን የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። የመምሪያው ኃላፊ ዶክተር ታደሰ አስፋው ለአዊ ኮሚኒኬሽን እንደገለጹት የሰው ሰራሽ የአፈር ማዳበሪያ እጥረት ሲያጋጥም አርሶ አደሮቹ የተፈጥሮ የአፈር ማዳበሪያን እንደ አማራጭ እንዲጠቀሙ ተደርገዋል ነው ያሉት።
ሰው ሰራሽ ማዳበሪያ እጥረቱ አጋጥሞናል። እጥረቱ ካጋጠመን ምን እድሎች አሉን በእጃችን ያለው የሚለውን ነገር የተፈጥሮ ማዳበሪያዎችን ለመጠቀም እየተንቀሳቀስን ያለንበት ሁኔታ ነው። ይህንን ምርት ሳይቀንስ እንድናመርት ማለት ነው። ስለዚህ እኛ ያስቀመጥነው አቅጣጫና እየተንቀሳቀስን ያለነው ነገር ምንድን ነው? የተፈጥሮ ማዳበሪያ 9 አይነቶችን አርሶ አደሩ ግዴታ አንዱን መጠቀም ግዴታ ነው።
አርሶ አደሮቹ የተፈጥሮ የአፈር ማዳበሪያን ከመጠቀም ጎን ለጎን ሰው ሰራሽ የአፈር ማዳበሪያም እየቀረበላቸው መሆኑን ዶክተር ታደሰ ገልጸዋል።
ከአጠቃላይ እቅዳችን የነበረው 711725 ኩንታል ነው። ከዚህ ውስጥ ላይ 59% ይቀርባል። 59% ይቀርባል ማለት ነው። ከዚህ ውስጥ ላይ እስካሁን ድረስ ወደ 214689 ኩንታል ከወደብ ወደ ማዕከላዊ መጋዘን ደርሷል ማለት ነው። እንደገና ደግሞ ከማዕከላዊ መጋዘን ወደ መሰረታዊ ማህበር ደግሞ ወደ 204,000 ኩንታል መሰራጨት ችሏል ማለት ነው። እኛም ከዚህ ውስጥ ላይ በእጅ በእጅና በብድር አርሶ አደሩ ወደ 98,000 ኩንታል አሁን ላይ መሰራጨት ተችሏል ማለት ነው።
እንደ ግብርና መምሪያ ኃላፊ ገለጻ ለትርፍ አምራች ወረዳዎች ካዘጋጁት የተፈጥሮ ማዳበሪያ በተጨማሪ ሰው ሰራሽ የአፈር ማዳበሪያ በፍትሐዊ አሰራር እየቀረበላቸው ይገኛል።
በጥቅልሉ ስንመለከተው እነዚህ ትርፍ አምራች ወረዳዎች የምንላቸው በጣም ትኩረት ሰጠን የምንንቀሳቀስባቸው ወረዳዎቹ በቂ ብቻ ሳይሆን ከበቂ በላይ ማዳበሪያ ስላስገባን ፍትሐዊነቱ እንደተጠበቀ ለእያንዳንዱ አርሶ አደር እንዲሰራጭ እያደረግን ያለንበት ሁኔታ ነው ያለ ማለት ነው።
በአዊ ብሔረሰብ አስተዳደር ለ2014-2015 የመኸር ምርት የተሻለ ምርት ለማግኘት በባህላዊና በዘመናዊ የአስተራረስ ዘዴ የእርሻ ስራ በስፋት እየተከናወነ ሲሆን በምርት ዘመኑም ከ16 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።